ልትሉ ትችላለች። ለእኔ እሷ ልክ ናት መቼም ቢሆን። ይህን ደግሞ እናንተም ማወቅ አለባችሁ። ለዛ ነው ማንም ሰው እንዲነካት ማልፈልገው።
አሁን ደግሞ ልንገርሽ፣ ለዚህ መልስ ልንገርሽ፣ ለዚህ መልስ ልንገርሽ። አንቺ ሀይሚ ትክክል ነች ብለሽ የደመደምሽው ማለት ለሀይሚ ያለሽ ቦታ ነው። ልንገርሽ፣ ለሀይሚ ያለሽ ቦታ ነው። እንደ አንቺ ሀይሚ ትክክል ነች ብለሽ ደምድመሻል አይደለ? አሁን ብሩኬ ደግሞ ትክክል ነው ብሎ የደመደመ አለ፣ ሀሰን ደግሞ ትክክል ነው ብሎ የደመደመ አለ። ስለዚህ እንደዛ እንደዛ እየሆንን ከምንከፋፈል ምን ችግር አለ? የፈለግነውን አስተያየት በእርግጥ ማለት አስተያየት መስጠት የዕለቱን ቪዲዮ ነው። በእርግጥ ማንም ሰው ያደርገዋል። ማንም ሰው አስተያየት ይሰጣል በዕለቱ ቪዲዮ። ግን ማለት እኔ ምለው ማለት ትንሽ ብንታገስ ጥሩ ነበረ። እኔ ለምሳሌ አስረግጬ ልንገርሽ፣ ሀይሚ ምንም አይነት መጥፎ ነገር እንዳልሰራች አስረግጬ እነግርሻለሁ። ነገም ከነገ ወዲያ የሚወጣ ነገር የለም። ምንም አይነት ነገር የለም ሲጀምር ማለት እኔ ለዚህ ነው ተው ተው፣ እርስ በራስ አትገጫ፣ ይሄ ነገር መጨረሻውን እንይ ስል የነበረው ለዚህ ነበር። እንደዛ ብዬ ደግሞ ተው ስል ሀሰንን አትንኩ እያልሽ ነው ይባላል። እሺ በሉበት ስል ደግሞ እኔ ዞሮም ዛሬም ነገም የተዘቀዘቀ ሰው ካገኘው አነሳለሁ። ምክንያቱም ማንንም በዚህ ሰዓት አልደግፍም፣ ማንንም ጥፋተኛ አላደረግኩም እንደራሴ ማለት። ግን ይሄ ነገር መጨረሻውን ሳይ ጥፋተኛ ያረኩትን አካል እኔ በራሴ እኔ ማድረገውን አደርጋለሁ። አሁን ላይ ግን ማን ጥፋተኛ እንደሆነ ማወቅ እኔ አሁን በዚህ ሰዓት ጥፋተኛ ነው ብዬ እየቆጠርኩ ያለሁት ፎቶ ዘቅዛቂ፣ ተሳዳቢ፣ ድንበር የሚለቁ ሰዎች ለእኔ በዚህ ሰዓት ጥፋተኛ ናቸው እንጂ YouTuber ኦች አይደሉም። እኔ አሁን YouTuber ላይ ለመፍረድ ገና ነኝ፣ አልጨረስኩም፣ ነጥብ አልያዝኩም። እኔ አሁን ነጥብ እያስኩ ያለ ለሚዘቀዝቁ፣ ሞተ ለሚሉ፣ አላግባብ ከእህቶቻችን ጋር ለምንባላው ለራሳችን ነው። ገባሽ? እንጂ እኔ በተአምር ዛሬ ላይ ሀይሚዬ ነሽ ጥፋተኛ፣ ጭራሽ ሀይሚን ማለት እኔ ሲጀምር ሀይሚዬንም ብሩኬም ነው ጥፋተኛ ነው ያላልኩ። እንደውም እኔ መጨረሻ ላይ ብሩኬ የመጨረሻው ቪዲዮ እንደውም በቃ እኔ ራሱ ስሜታዊ ሆኜ የሆነ ቀን ተናግሬያለሁ። እውነቱን ልንገርሽ፣ ብሩኬ ለምንድን ነው ምክንያቷን ያልጠየቃት ብያለሁ። ምክንያቷን ለምንድን ነው ተረጋግቶ ሳይጠይቃት እንትን ያለው ምናምን ብዬ ስሜታዊ በዕለቱ ቪዲዮ አይቼ አስተያየት ሰጥቻለሁ። ለምንድን ትዕግስት አላደረገም፣ ለምን አልጠየቃትም ብዬ። ግን ይሄም የራሴ ስሜት ነው እንጂ ትክክል ነኝ ማለት አይደለም። ትክክለኛውን ነገር በኋላ እናያለን። መፍረድ ባለብን እኔ እኮ ሀሰን እኮ ያንን ነገር አድርጎ ከሆነ ወደድሽም ጠላሽም ማለት እኔ ቀልዴን እንዳይመስልሽ ሀሰንንም ቢሆን ባልዘቀዝቀውም ረግጠዋለሁ። እውነቱን ልንገርሽ ማንንም አልፈራም። መጨረሻ ላይ ውጤት ካገኘው እሱንም ከማድረግ ወደኋላ አልልም። ግን አሁን አይደለም ጊዜው፣ አሁን አይደለም። ትላንትና ግን አትሰዳደቡ ተው ባልኳቸው ሰዎች ማለት ወይኔ የሀሰን አፍቃሪዎች ናቸው አሉ። አዎ ብዬ የዚህ መልስ ሰጥቻለሁ። ብታምኝም ባታምኝም ማለት ነው። አዎ የሀሰን አፍቃሪ ነኝ ብዬ እንደውም ተናድጄ ያረኩትንም አድርጌያለሁ። ምክንያቱም ሰው አይረዳም። ተው ስትይ ለአንዱ ወገን ነው ይልሻል፣ ለአንዱ ደግሞ ተይ ስትይው ወይኔ አንቺ ደግሞ ከሌን አትወጂም። እኔ ተው ሴት አትንኩ፣ ሴት ልጅ ትሰበራለች ስል ደግሞ አንቺ ሴት አምላኪ ይባላል። ወንድ ልጅ ተው፣ ወንድ ልጅ በዚህ አይነት ልክ አይደረግም፣ እንደዚህ አይደረግም፣ ትክክል አይደላችሁም ስል አንቺ ወንድ አምላኪ ትባያለች። ታዲያ ለዚህ ላይ ምን አስተያየት ትሰጫለሽ? ያ ነው ከባዱ ማለት። እኔ አሁን እየቸገረኝ ያለው ያ ነው። እንዴት እንፍረድ፣ እንዴት እንደምንሆን አላውቅም። እኔ ብቻ ፈጣሪ ብቻ ነው የሚያውቀው። እኔ መጨረሻውን ብንታገስ እኛው እንዳንባላ ነው እንጂ ዛሬም ነገም ደግሞ እነሱ አንድ ናቸው፣ መቼም አይለያዩም። ይሄን ደግሞ audience ደግሞ ማለት audience የዋህና ግልጽና ወላሂ እዚህ ያለው ሰው ምስኪን ስለሆነ ነው የሚባላው የሚጣላው የተመቸው የሚፈርደው የሰው ውዴታና የሰው ፍቅር ስላለበት ነው እንጂ የትኛውም audience ከማንም ጋር እንዲጣላ ማንም YouTuber እንዲለያይ የሚፈልግ audience የለም። ግን ስሜት ነው። ያን ስሜታችንን እንቆጥብ ነው ያልኩትኝ። በተረፈ እኔ ሀሳብ ውስጥ ያለው ይሄና ይሄ ነው። በተረፈ ሌላ ነገር የለም። እንታገስ ነበር ያልኩት። እስከ ዛሬም ስል የነበረው እንታገስ ነው። እስከ ዛሬም ስል የነበረው እንታገስ ነው እንጂ ሀይሚ ጥፋተኛ ነች፣ ሀሰን ጀግናዬ ነው፣ ትክክል ነው ብዬ በውስጤን አሳምኜ አይደለም። ግን ሀሰን በተረገጠ አላግባብ ነገር ማንኛውም ሰው ሲጨቆን፣ ምን ነጥብ ያልያዘ ሰው ሲጨቆን ካየው ግን ያንን ሰው ከመደገፍ ወደኋላ አልልም። ማንኛውም ሰው ከመጣ ሀሰን ሲዘቀዘቅ እኔ ዝም አልልም። ምክንያቱም ወንድሜ ነው። ትላንትና ማለት ሀሰን እኮ ለሀይሚ እኮ እንደዚህ ነበረ፣ ለሀሰን እኮ እንዲህ ነበረ የሚለውን መርሳት አልፈልግም። ትንሿን ጥሩ ነገር በአንድ መጥፎ ነገር 100 ጥሩ ነገር ሰርቶ በአንድ መጥፎ ነገር ሁሉ ነገር አልሽርም እኔ። ሀይሚዬ ደግሞ ይሄንን ብታረግ፣ እኛ እኮ ሀይሚ መጥፎ ነገር ብታረግ እንኳን የምንቀበላት ሰዎች ነን። አይደለም ሳታረግ ቀርቶ ማለት ያደረገችው ነገር የለም። የዚህ መጨረሻ እንይ። ከመጀመሪያም ጀምሮ ሀይሚ ምንም አላደረገችም እያልኩ ነው። እነ መቅዲ ያሉ ከመጀመሪያ እስከ መጨረሻ ላይ guest ላይ ሳወራ የነበረው ነገር ነው። በኋላ መጨረሻውንም ታዩታላችሁ ብዬ አስባለሁ። እኔ እንደተረዳሁት ከሆነ ማለት ነው። ግን ሌላ ሌላ ነገር እየተነጋገርን እርስ በራስ አንባላ፣ እርስ በራስ አንቦጫጨቅ። ምንም አይጠቅምም። ምንም አንዱን ከአንዱ አንዱን ከአንዱ ሁሉም የመሰለው መንገድ እስከሄደ ድረስ፣ ሰው እስካልሰደበ ድረስ የፈለገውን ይዞ ይጓዝ። መጨረሻ ላይ ደግሞ ነጥቡ ይገኛል። አንቺ ዛሬ ሀይሚ ትክክል ነች፣ ሀሰን አጥፍቷል፣ የሀይሚን ነገር እንዲህ ማድረግ አልነበረባትም ብትይ ጥፋተኛ አይደለሽም፣ ከምታዩ ነገር ስለምትፈርጂ ማለት። ሀሰን ትክክል ነው የሚለውም ደግሞ ጥፋተኛ አይደለም፣ ምክንያቱም ስላልተረጋገጠ። ለማንኛውም ብዙ አወራው። ያ ረህማን አውሩ። አሁን እኔ ራሱ warning አነሳልኝ እንዴ! እንዴት አስቀመጠኝ እስካሁን? እና ለዛ ነው አቡሺ። እናንተ ዝም ብላችሁ ነው እንደምትሰሙት?
ሰማን እኮ።
አስተዋላችሁ? አይ አንድም ሰው ካለ
አይ ትክክል ነሽ።
በቃ ለማንኛውም
ለዛ ነው የትኛውም ወገን አልዞርኩም፣ ግን ዞሮ ዞሮ ይሄ ንግግርም ለአቡ ነው የሚሆነው። አቡ እንግዲህ ራስሽ መልሽ ማርያምን audience ኡንም ጥፋተኛ ከማድረግሽ በፊት የተሰማሽን ነገር አንቺን በተራ
ወዮ አስቴር፣ አንቺ ደግሞ ሁሉንም ነገር አምጥተሽ በእኔ ላይ አትፍረጅ። እኔ ማንንም ሰው አልነኩም። እኔ አሁንም ነገም ሁሌም የምለው ነገር ሀይሚን አውቃታለሁ። ሀይሚን ከድሮ ጀምሬ ስለማውቃት ሀይሚ ባላደረገችው ነገር የሚዘቀዝቁትን የሚሰድቡትን አላምናችሁም፣ አልቀበልም እያልኩ ነው እንጂ እኔ ለማንም audience የለም እያልኩ አይደለም። አውቃለሁ እኮ እኔ ሀይሚን እንደሚወዳት ሀሰንን የሚወዳት ሰው አለ፣ የሚወደው ሰው አለ። ስለዚህ እኔ ማንንም እንትን እያልኩ ሳይሆን ሀይሚን እንደዚህ ናት እንደዚህ ናት ስሉ ልቀበል አልችልም። ሀይሚን ደግሞ እናንተ አሁን እዚህ ጋር ያላችሁ ሀሰን እንዲህ ተሰደበ ነው። ሀይሚ እኮ የተሰደበች የተዘቀዘቀች ዝም ብለናል። ምክንያቱም ተው ብንል ራሱ እንደማይቀበሉ ስለማቅ
አንቺ ስለማሰሚ ነው እንጂ እኛ ሀይሚ ተዘቅዝቃ ከስንቱ ሰው ጋር ተቧጭቀን ስንቱ ቤት ሄደን ትላንትና ሀይሚ ተዘቀዘቀች እንትን ብሩኬ ተዘቀዘቀ ብለን አይደል እንደኛ እንትን ሪፖርት ልናረግ ስንሰበሰብ። ተይ አቡ፣ አንዳንዴ የአንቺ
አላየሁም፣ አልነበርኩም
ስላላየሽው ልንገርሽ፣ አንቺ ግዴታ መኖር የለብሽም። ይህ ሰው ምንድን ነው አላማው? ምን እያደረጉ ነው? እኛ እኮ ትላንትና ከጨረቃ ጋር ሆነን ከሁሉም ጋር ለምንድን ነው ሪፖርት ማናረገው? አንድ ሀይሚን በጣም ምዘቀዝቅ ልጅ አለች። ለሱ ሁሉ እኛ guest ከፍተን ሰሚራም ሁሉም ቦታ እየለፋን ነው። እሷ ጋር እየለፋን ሪፖርት እናርግባትኝ። እኔ እንደውም በዛኛው account አረግባታለሁኝ። ሁላችንም ደህና ደህና account ያለው በውስጥ ካለ ሪፖርት ያድርግ ተብለን ስንቴ ስለሱ ነበር ከጠዋት ጀምሮ ዛሬም ትላንትም ማታም ስናወራ የነበረው። አንቺ ግን የመሰለሽ እኛ ሀይሚን አንቆረቆርላትም ወይ ሀይሚ ስትዘቀዘቅ ስትሰደብ ወይ የሆነ ነገር ስትባል ዝም እያልኩኝ አይደለም አቡ። እኔ ሀይሚን ማለት ወደድሽም ጠላሽም ማለት በማንም በምንም በማንም አልደራደርባትም። እኔ ሀይሚን መውደዴን ማለት ስልኬ ሊናገርልኝ አይችልም። እውነቱን ደግሞ ልንገርሽ፣ ሀይሚን መጥላቴም ስልኬ ሊናገር አይችልም። ስልካችን ላይ እየተጠቀምን አብዛኞቻችን ያለነው ስሜት የጊዜያዊ ስሜታችን ነው። እያንዳንዱ ሰው እየተጠቀመ ያለው ፎቶ የሚዘቀዝቀውም የጊዜያዊ ስሜቱ ነው። አንዷ ባባለፈው ምንድን ነው ያለችኝ? ሀይሚንና ሙቢን ዘቅዝቃለች። ሀይሚንና ሙቢ ተዘቅዝቋል። ለምንድን ነው የዘቀዘቅሻቸው ስላት የዘቀዘቀችው ልጅ ግን ኤፍሬምና ብሩኬን ከታች ዘቅዝቃ ሀይሚንና ሙቢን ከላይ ስላረገች ገለበጠችው። በግድ ሳትፈልግ ቤቷ ገብቼ ግን ሳየው የልጅቷ እንዳለ ሀይሚዬ ነው የምትፖስተው። ልጅቷ ግን ይኸው ሰው እንደዚህ አይነት ስሜት ውስጥ ይከታል። ግን የጊዜያዊ ስሜታችንን ይዘን አንጓዝ። ማን ለማን ምንድን ነው፣ ማን ምንድን ነው?
የስንት ዓመት አሁን ለምሳሌ እኔ አቡን ከዚህ በፊት ነው ማውቃት። በዛሬ prank ማለት እኔ አቡን አልገምታትም። የሆነ ነጥብ ሊይዝ እችላለሁ። የሆነ ስህተት ካገኘች እኔ አሁን ዛሬ guest ላይ ስንቱ የዘቀዘቀውን ፎቶ አንሺ ስላት guest ላይ ገብታ አንዷ እሺ እኔ ያነሳለሁ ነው ያለችው። በጸባይ አንሺ፣ የዘቀዘቅሻት ልጅ ሴት ነች፣ አንሺ፣ አትዘቅዝቁ ሴት ልጅ፣ ሴት ልጅም ሆነ ወንድ ልጅ፣ ወንድ ልጅ እንኳን normal በቃ ቢዘቀዘቅ ምንም ይቀንሳ ሳይሆን እንዴት ሴት ልጅ ትዘቀዝቅ ያለች ሴት ሆነች ስላት እሺ ብላ ነው የሄደችው። እሺ አለች፣ አጥፍቼ ልምጣ አለች። በቃ እኛ ይህንን እያደረግን ነው እንጂ እኛ አንዱን ወገን እንጂ በተዘቀዘቀ ቢሆን፣ በተሰደበ፣ በተረገጠ ቢሆን ደግሞ ልብ ብለሽ አቡ እንደ ሀሰን የተጨፈጨፈ የለም። በየ guest ኡ ግቢ፣ በየቤቱ ግቢ፣ አንቺ ላይ መጣልሽ ይችላል እንጂ እኔ share የሚደረግልኝ ጉድ ጉድ አይደለም። ሀሰን ሞተ እንዳልተደረገ ነገር የለም። ግን እኔ ስራው ነው፣ የጊዜያዊ ስራው ነው። ሀሰን አምኖበት የገባበት ነው። ሀሰን ምን እንደሚገጥመው ያውቃል ይህን ነገር ሲያደርግ አይደል እንዴ? ስለዚህ የራሱ ቢዘቀዘቅም ከቻልኩ አቃንቼ post አለሁ፣ ግማሹን ደግሞ አልችልም። በሀይሚ ስለሆነ የዘቀዘቋት እንጂ እኛ ሀይሚን ጠልተን ሀሰንን ብቻ የወደድን ቢሆንማ ኖሮ ሀይሚን ገልብጠን እኮ ሀይሚን ዘቅዝቀን ሀሰንን ከፍ እናደርግ ነበረ። እውነቱን ልንገርሽ ደግሞ ማንም ግን ያደረገ ሰው የለም። ለብቻ የተዘቀዘቀውን ቀና ያደረገ ነው እንጂ ሀይሚን ከላይ አድርጎ ሀሰንን ከታች ያደረገ ሰው ራሱ አላቃኑ። ለምን ይመስልሻል? እኛ ቤታቸው እንኳን የሀይሚ ፎቶ የሆኑትን ስናቃና ማለት ቤታቸውን እንኳን እየሸፈንን በልብ ቅርጽ ማለት ቤታቸው እንኳን እንዳይታይ ማለት የሀይሚ የሆነው እኛ የዚህን ያክል ክብር ነው የምንሰጠው። ስናቃና ራሱ አይደለም ለመዘቅዘቅ አይደለም እኛ ለሀይሚ የበታችነት ስሜት ሊኖረን ይቅርና ማለት እና ሰውን እልህ ውስጥ የሚከተው እርስ በራሳችን የምንሰራው ስራ ነው። ወደድሽም ጠላሽም አቡ ዛሬ ብሩክን ሲዘቀዘቅ አንዷ ተናዳ ሄዳ ሀይሚን ትዘቀዝቃለች። ይሄንን አትርሺ። ዛሬ የብሩኬን subscribe ሲነሳ እንደዚህ አድርጎ ቪዲዮ ሲሰሩ ነገ ሄዶ የሀይሚ subscribe እያነሱ ቪዲዮ ይሰራሉ። እኛ እርስ በራሳችን የምንሰራው ስራ ነው ለእንደዚህ አይነት ነገር እያጋለጠን ያለ ነው። የራሳችን ችግር ነው። እኛ የ YouTuber ኦች ችግር ሳያንሰን ማለት እርስ በራስ የምንቧጨቅበት ችግር ብዛቱ ለምንድን ነው ይሄን ያክል? ስለዚህ እኛ የሆነ ነገር ፈረድን፣ በቃ ፈርደናል። የሆነ አስተያየት መስጠት መብታችን ነው፣ እንደፈለግን ማውራት። ግን ከአፍ አሁን አቡ እኔ ከፈለግሽ share አደርግልሻለሁ። ስንቱ ነው ከአፉ የሚወጣው ቃል ማለት ለጆሮዬ ሰቅጥቶኝ ሳልሰማ የወጣሁት ቃል አለ። Guest ላይ የሚወሩ ማለት YouTube ላይ የተለጠፉ፣ YouTube ስ ላይ እንደዚህ አይነት ነገር ወስዳ የለጠፈችው ልጅ ግን እሷን መቼም ስልኳ ከዚህ በኋላ እንደው አገልግሎት አይስጥላት። ምን አይነት ንግግር ወስዳ YouTube ላይ እንደለጠፈች mention አርጋ አይቻለሁ። በጣም ያስጠላል። ለዚህ ነው እኛ ካፋችን የምንናገረው ቃላት ሀሰንን ይሰብራል ብለን ሳይሆን ለእኛው ለራሳችን ክብር ስንል፣ ለማንነታችን profile ኣችን አለ፣ ድምፃችን አለ። ለዛ ስንል ራሳችንን አስከብረን እንኖር ነው ያልኩት። በተረፈ አመሰግናለሁ። እኔ ልወጣ ነው። ማውራት የፈለገ ሰው ካለ ያውራ። ምሳ ሰዓት ነው። ምሳ ልሰራ።
እሺ ሙናዬ፣ እኔ አመሰግናለሁ። ብዙ ነገር ማውራት አልፈልግም። ባወራው ቁጥር ሌላ ጥፋት ስለሚሆን ማውራት አልፈልግም እና አመሰግናለሁ።
ምንም ጊዜ ደግሞ የሆነ ነገር ስታወሪ አቡ ለማንም ሰው ተጨንቀሽ አታውሪ። የመሰለሽን አውርተሽ ትክክል ካልሆንሽ የሚስተካከል ነገር ይስተካከላል እንጂ ለማንም ሰው ስትይ ምን ማለት ያለብሽን ነገር
ነው። ግን እኔ እኮ አንድ ነገር ልንገርሽ፣ እኔ ለራሴ ትክክል ነኝ። ትክክል ሆኜ ሳወራ ለሌላ ሰው ደግሞ ትክክል ላልሆን ይችላሉ። እኔ ደግሞ የሌላ ሰው ስሜት መጉዳት አልፈልግም።
ችግር የለውም። አንቺ ለሌላ ሰውን ስሜት ላለመጉዳት ብለሽ ራስሽን አትጎጂም። ተናግረሹ ግን ይሄ ነገር ትክክል ነው አይደለም፣ እንደዚህ መሆን ነበረበት አይደለም ብሎ ያ ሰው ደግሞ ያስረዳሻል። ምንም ችግር የለውም። ማውራት አለማውራት መነጋገር ምንም ጥፋተኝነት አይደለም። አንቺ የመሰለሽን እኔ የመሰለኝ አንዱ የመሰለውን ነው የሚፈርደው። ግን ስድብ፣ አጉል ነገር፣ ይሄ ካፋችን የሚወጣ ከሴቶች የማይጠበቅ እኛ ማንነታችንን የምናስለካበት አይነት ንግግር አንነጋገር ነው እንጂ normal ነው። አሁን እኮ አለመግባባት ራሱ ጥል እኮ ራሱ አያስጠላም እኮ YouTube ላይ ቢሄድ የሚያስጠላው እኮ ያ ራህማን አሉ ስንትና ስንት አይነት ቃላት guest ላይ እየተወሩ ማለት። እኔ አሁንም ነገ ማለት ያችን ልጅ ሳያት አሁን አንድ ልጅ የሆነ ነገር ተናግራ ማለት እሷን ሳያት ሁሉ እየሰቀጠጠኝ ማለት እየደነገጥኩኝ እኔ ለእሷ ተሸማቅቄ ሞትኩኝ። አሁን እሷ ያለችበት guest እየሮጥኩኝ እየሸሸውን ፈጣሪ ትዕግስት ውስጠኝ። እንደዚህ ደግሞ ከመሆን አላህ ይጠብቃችሁ። አይደለም ለሚሰማው ለእኛ ከደበረን በጣም ያስጠላል። እና ለዛ ነው እኔ እንደዛ ያልኩሽ። የፈለግሽው መናገር ትችያለሽ። ብትፖስቺው በስልክሽ ነው የምታወሪው፣ በስልክሽ ነው። ከዛ ጥፋተኛ ከሆንሽ ወይ ደግሞ ትክክል ካልሆንሽ ትክክል የሆኑት ያስረዱሻል። ካልተግባባችሁ የራስሽን መንገድ ይዘሽ ትሄጃለሽ። ምንም አይነት እንትን የለውም። ወይኔ ሙና ዛሬ መልካም መቃጠል ሙና ወይኔ።
Sa kanya. Ikaw ba talaga yan, Simon? Walang anuman. I know she's worth it, love. By the way, susundan ko na si Lolo at baka magtampo. Paalam na sa akin. Tahimik pa rin ako ng
ደግሞ አቡ ቅር ካላላችሁ አንድ ነገር ደግሞ ልበላችሁ። ቅር የሚለው ሰው ካለ አንድ ነገር ልበላችሁ አቡ።
እሺ።
ቅር ካላላችሁ ማለት እንደው በጣም በዚህ ሰዓት የሚያስጠላ ነገር ማለት እሱ አሁን ለምሳሌ ዛሬ ከጠዋት ጀምሮ ፋፊን ከታች ሀይሚን ከላይ እየተደረገች ይፖሰታል። ይቺ ልጅ ታያ ነገርን ለምንድን ነው እያገነንን እያበረታታን ሌላ ነገር ውስጥ የምንገፋፋው? እኛ audience ኦች በጣም ችግር እየፈጠርን ነው። ስለዚህ እንደዚህ አይነት ነገር ሙሉ መረጃ የሆነ ነጥብ እስካላገኘን ድረስ እንደዚህ አይነት ነገር አንጠቀም። እሱ ብሩኬና ሀይሚ ይዋደዳል። ምንም ነገር የሚለያቸው ነገር የለም። ሲጀምር ሊለያቸውም አይችልም። ስለዚህ ያችን የሆነ ነገር ሰማን ብለን ባላረጋገጥነው ነገር እንደዚህ አይነት ነገር እየተጠቀምን በሄድን ቁጥር የእነሱን አለመረጋጋት እየጨመርን ነው የምንመጣው። እልህ ውስጥ አንክተታቸው። በቃ እነሱ አንድ የሚሆኑበትን ነገር አንድ ላይ በፊት ሀይሚን ብሩኬም አንድ ላይ ነበር የሚፖሰቱት፣ አንድ ላይ ነው የሚደረጉት። በቃ እንደዚህ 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 ሲፖሰቱ ደህና ደህና ነገር ሲፖሰት ለእነሱም እኮ መረጋጋትን ይፈጥራል። ግን እኛ እዛ የታመመች ልጅ ተኝታ እዚህ ሌላ ብሩኬ አሁን ሀይሚ ብሩኬ ሲዘቀዘቅ በተአምር አይደለም ብሩኬ ማለት አሁን የተጣላችሁ ሀሰን ሲዘቀዘቅ ደስ አይላትም። አይደለም ብሩኬ ቀርቶ ብሩኬ ተዘቅዝቆ ቀርቶ ማለት ነው። እና ሀይሚን ከላይ አድርጎ ብሩኬን ከታች መዘቅዘቅ፣ ፋፊን ከላይ ከታች አድርጎ ሀይሚን ከላይ ማድረግ፣ ሌላ ሌላ ነገር ባንጠነስስ በዚህ ሰዓት አንድ የሚሆኑበትን ነገር ብናደርግ ጥሩ ነው ብዬ ነው የማስበው።
ጓደኞ እንደዚህ ያደረጉ ጓደኞች ያሉ ወይስ እኔ አላደረኩም? እኔ አላደርግም። የሰው ልጅ አልዘቀዝቅም። ታውቂኛለሽ። እንዲህ ያደረጉ ልጆች ካሉ በእኛ ውስጥ እነግራለሁ። አላውቅም እኔ አሁን ነው ላይ የገባሁት። ጠዋት አልገባሁም።
አዎ የማን እንደሆነ አታውቅም። እኔ እንደውም ጨረቃ የራሱ ብላኝ ማለት ተይ፣ እኔም አይቼ ደክሞኝ ነው የተውኩትኝ። በቃ ተያቸው ያርጉ፣ ስሜታቸው ከሆነ ያርጉ። ግን ሰው በግድ እዛ ነገር ውስጥ ግባ እያለን እየገፋፋን ነው። ባላወቅነው ነገር የሰማነው ነገር አንሂድ ብዬ እንደውም እንደዛ አልኳት። ከዛ አንዷ አጠፋች። አውሪ ፋፊ ታወራ።
በነገራችን ላይ እኛ ግን እኔ በራሴ በኩል የዘቅዛቂ ደጋፊ ባልሆንም፣ ነገር ግን እነዚህ የሚዘቀዝቁት ታያቸው፣ እነሱ ሀይሚን የሚወዱ ሳይሆን እኔ በነገራችን ላይ የሀይሚን ፎቶ ሀይሚን ደግፈው ብሩኬንና ብሩኬ የሚዘቀዝቁ የሀይሚ ትክክለኛ ወዳጅን ቢሆኑ እንኳን ራሱ መዘቅዘቅ የለባቸውም። እንደገና ብሩኬን ወግነው ሀይሚን የሚዘቀዝቁት እነሱ follow እና like ለቃሚ ናቸው እንጂ ሌላ ነገር አይደለም። እንደገና ደግሞ እኔ አሁን ለምሳሌ ልዘቀዝቅም እችላለሁ፣ እስካሁን ባለው አልዘቀዘቅኩም። ግን ፈጣሪ ደግሞ እስከ መጨረሻው እንትን ይበለኝና እኔ ልዘቀዝቅ የሆነ ቅሬታ ካለብኝ ራሱ ከላይ ጽሁፍ ጽፌ ነው እንጂ share ማድረገው mention አድርጌ ጽሁፍ ጽፌ እለቃለሁ። ነገር ግን የዛን ሰው ፎቶ አልዘቀዘቅም። ግን አሁን ፋፊ የሚዘቀዝቋት ፎርቱና ናት ፋፊ ያልሽው እሷን ደግሞ የሚዘቀዝቋት ዝም ብሎ ጥቃቅን YouTuber ኦች መጥተው መጥተው በለፈለፉት ዝም ብለው ያመኑ ሰዎች ናቸው። ምንድን ነው የሚንጫጫው? እኔ ብቻ ነኝ እንዴ? ዝም ብሎ የለ እነሱ የሚዘቀዝቁ ዝም ብሎ ጥቃቅን YouTuber ኦች በለፈለፉት ነገር ነው አምጥተው የሚዘቀዝቁት። እናም ደግሞ ሌላው ነገር ደግሞ ያኔ እኔ ባልዘቀዝቅም ያኔ አስተያየት ነገር እንደዚህ ቪዲዮ በተሰራ ቁጥር አስተያየት ነገር ብዙ ጊዜ እሰጣለሁ በነገራችን ላይ፣ ምክንያቱም እኔ የዛኔ የተሰማኝን አወራለሁኝ። ከዛም በኋላ ደግሞ በዛ እኔ እስካሁን ድረስ ከአስተያየት ውጪ የሆነ ሀይሚን እንትን አይሏትም አይወዷትም ሀይሚን በቃ ለ subscribe ከ subscribe ውጪ ለዛ ለዛ ነው እንጂ የሚፈልጓት ለሌላ ነገር አይፈልጓትም ብዬ አውርቻለሁ እንጂ ስድብ ምናምን እንደዚህ ስድብ ምናምን ሰድቤ አላውቅም። ተሳድቤ የሆነ ሰው እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብዬ አላውቅም። ነገር ግን ሀይሚን አዎ አይፈልጓትም። እሷ ቢያንስ እንኳን በታመመች ሰዓት ዙሪያው ላይ መሆን ነበረባቸው የሚል ቃል ብዙ ጊዜ ደጋግሜ ተናግሬዋለሁ፣ በነገራችን ላይ ማለት ነው። እሱን እንትን አልልም። ግን ያም ሆነ ይሄም ማለት ነው አሁንም ቢሆን ከዚህም በኋላ እኔ ፎቶ የዘቅዛቂ ደጋፊ አይደለሁም። ግን ፎቶዋቸው አምጥቼ እኔ ማስተላልፈው መልእክት ካለኝ mention አድርጌ ጽፍላቸዋለሁ። ግን ፎቶ አሁንም ቢሆን ሀይሚን ወገናችሁ ፎቶ የምዘቀዝቁ ሰዎች ካላችሁ እዚህ ውስጥ እረፉ፣ እረፉ፣ እረፉ። ቡርኬ ወግናችሁ ሀይሚ የምዘቀዝቁ ሰዎች እረፉ፣ እረፉ፣ እረፉ። እና ደግሞ ሌሎቹም እንደዛው፣ ሌሎቹም እንደዛው። ነገ ቀን እኔ በነገራችን ላይ በሰሩት ቪዲዮ ፎቶ አልዘቅዝቅ እንጂ አስተያየት በመስጠቴ አላፍርበትም ነገ ቀን። ምክንያቱም ምን እንደሆነ ታውቂያለሽ? እኔ በሰራሁበት እነሱ በሰሩበት አክል ነው እንጂ አስተያየት የሰጠሁት ከእነሱ ዱቡዳ አንስቼ አስተያየት አልሰጠሁም። ይሄን እንትን እልሻለሁ፣ እነግርሻለሁ። እንደገናም ደግሞ የሆነ ያልሆነ የሆነ ነገርም ደግሞ የሚናገሩት ሁሉም ሰው በራሱ በኩል ስሜታዊ ሆኖ፣ ኤደን mute ሽን ያዢ፣ ኤደን mute ሽን ያዢ፣ ሰሙ mute ሿን ያዢያት ኤደንን ማለት ነው። የሆነ አሁንም የለ አስተያየት ሁሉም አሁን በራሱ በኩል አስተያየት ሲሰጥ ትክክል ነኝ ነው የሚለው፣ ከኔም ጭምር ሁላችንም ማለት ነው። ምክንያቱም ምን እንደሆነ ታውቂያለሽ? ያኔ በቃ ሰው ስሜታዊ ይሆናል። እዚች ጋር ለእኛ አላሰቡልንም። ቢያንስ እንኳን ይሄ ነገር ቢያንስ እንኳን audience ምን ይሆናል ብለውም እንኳን አልተጨነቁልንም። ምክንያቱም መለቀቅ ያለበት ቪዲዮ እና መለቀቅ ያሌለበት ቪዲዮ ለመሰጠት አይባልም። እኔ ብለሻል አይደለም ሙና ብለሻል አይደለም፣ አሁንም ስነግርሽ ማለት ነው ብለሻል ሳይሆን አስተያየት የሰጠው ሰው ብዙም ያኔ ክፉ ክፉ ቃል አትናገሩ። ነገር ግን አስተያየት የሰጠው ሰው ብዙም አትቋየሙት። ምክንያቱም የራሱ አሁን እኛ audience በተባለ የሆነ አስተያየት ልንሰጥ የምናየው የተሳሳቱት ተሳስታችኋል፣ ትክክል የሆኑት ትክክል ሆናችኋል ልንል ነው እንጂ እኛ የምናደንቀው እንደ አሻንጉሊት የሆነ ስልካችን አይተን ብቻ ልንወጣ አይደለም። እንደገናም ደግሞ አሁንም በነገራችን ላይ ፎቶ ዘቅዛቂ አሉ፣ በሀይሚን በኩል አሉ፣ በቡርኪን በኩል አሉ። ሀይሚንና ቡርኪን ደግፈው አንድ ላይም እነ ሀሰን የሚዘቀዘቁ ልጆች አሉ። ያ ሁሉ ደግሞ የሚሆነው የመውደድ ብዛት የእነሱ መለየት እኔ ብሩኬንና ሀይሚ የሚዘቀዝቁት ታያቸው ለብቻ ብቻ የሚዘቀዝቁት ሌሎቹ
አረ ሀሰንን ቤካን ብሩኬን ከፍ አድርጎ ሀይሚ የሚዘገዝቁም አሉ።
እኔ አይደለም አቡዬ ማለት ነው። ሁሉም እየተዘቀዘቀ ነው። እኔ ያለው ብዙ ቦታ ያለው ሁሉም እየተዘቀዘቀ ነው። ሀይሚም እየተዘቀዘቀች ነው፣ ብሩኬም እየተዘቀዘቀ ነው፣ ሀሰንም፣ ቤካም፣ ኤፍሬም ሁላቸውም እየተዘቀዘቁ ነው። ነገር ግን ማለት ነው ይሄ ነገር ደግሞ እኛ ማለት ነው አሁን ያ ቻናል ከቻለን ያ እንትን ማለት ነው ቲክቶክ ማለት ነው ከቻለን እናዘጋለን፣ ካልቻለን ደግሞ ማባባስ አያስፈልግም። በቃ ካላዘቀዘቁ አይደል አይቶ እንዳላየ ማለፍ ነው፣ አለቀ። ይሄ ነገር ደግሞ የሆነ አምጥተን ደግሞ ባባባስ ምሳት ለምን ዘቀዘቃችሁ፣ ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ያደረጋችሁ ባልንበት ሰዓት ዘቅዛቂ እንትን ያኔ ይብስበታል። ምክንያቱም ምን እንደሆነ ታውቂያለሽ? ያ ዘቅዛቂ እውነተኛ ደጋፊ ሳይሆን የሆነ እሱ ለ follow እና like ፈልጎ ነው። ለምሳሌ አንድች ልጅ እኔ በዚህ ግርግር 10,000 ለመግባት ነው የምፈልገው ያለች ልጅ አለ። እሺ ያ ልጅ አሁን ለምሳሌ እኛ ደግሞ የዛችን ልጅ ለምን ዘቀዘቅሽ፣ ለምን እንደዚህ፣ እኔ ይሄ ነገር ሰሚራ ናት በቃ ተይ ይቅርበሽ ምናምን ብላኝ አስተወችኝ። እኔ እችን ልጅ በጣም ተከታትያት ነበረ። ፋቲ በቃ ተይ እሷ ትዘቅዝቅ ካላየናት እኮ ትተዋለች አለችኝ። እኔም ደግሞ ከ audience የሆነ በቃ ከ audience እንትን መለያየት ስለማልፈልግ ተውኳት። እኔ የእሷ ቤት ሄጄ አላውቅም። ሙና አንቺ ታውቂያታለሽ፣ ያችኛዋ ልጅ ደግማ ዘቅዝቃለች። ነገር ግን ሌሎቹም አሉ፣ እሷ ተያት፣ ሌሎቹም አሉ እንደዚሁ። ግን እኛ ደግሞ ሲዘቀዝቁ አይቶ ባላየ እንለፋቸው። ሁሉም በኩል እየተዘቀዘቀ ነው፣ አልተዘቀዘቅም አላልኩኝም። እነ ኤፊም ሆነ እነ ቤካም ሆነ እነ ሀሰንም እነ ብሩኬም እነ ሀይሚ ያ ሁሉ እየተዘቀዘቀ ስለሆነ እኛ ደግሞ አይተን ባላየ እለፏቸው፣ በቃ አለቀ። እንደገና ደግሞ አስተያየት ለሰጠው ሰው አስተያየት አትስጡ አትበሉ ብለሻል አይደለም። አሁንም ግን አስተያየት የሚሰጠው ንዴቱን የዛን ሰዓት በቃ ስሜታዊ ሆኖ የሚናገረውን እንደገናም ደግሞ የሆነ በራሱ በኩል ሁሉም ልክ ነው። ምክንያቱም እዚች ጋር እኛ የምናየው ሌላ ነገር ሳይሆን አሁን እኔ በእኔ በኩል ሀይሚም ሆነ ቡርኬም ሆነ እንትና ጥፋተኛ ናቸው፣ ጥፋተኛ አይደሉም። የውስጥ ውስጣቸው እራሳቸው ያውቁ። ግን እኔ አሁን ትንሽ ትንሽ የሆነ ሳይ ማለት ነው ሀሰንም ሆነ ቡርኬም ቤካም ሆነ ኤፍሬምም ሁላቸውም ቢያንስ እንኳን በታመመች ሰዓት አጠገቧ ለምን የሉም በማለት ጥፋተኛ አድርጊያቸዋለሁ። ብሩኬሽ እሺ የለም ሀገር ከሀገር ወጥቶ ለቆ ስለወጣ እሺ እሱን ተዩ። ግን በታመመች ሰዓት በወደቀች ሰዓት ካጠገቧ የሉም። ይሄ ደግሞ ለምን ይሆናል? በሱ አው ጥፋተኛ ናቸው። እኔ በራሴ አስተሳሰብ አው ጥፋተኛ ናቸው፣ ጥፋተኛ አይደለም አለለም። እንደገና ደግሞ እነሱ ራሳቸው በሰሩት ቪዲዮ አስተያየት ለሰጠው audience እናንተ ጥፋተኛ አትበሉ ማለት አትችሉም። ምክንያቱም እኛ እዚች ጋር የምንመለከተው አሻንጉሊት ሳንሆን ሰው ነን። እነሱ በተሳሳቱት አኩል የእነሱ ትክክለኛ የሆነ የተሳሳቱትን ነገር እሺ፣ ሌላው ይቅርና ዝሙትን ሰርተው ከመጡ ጥፋተኛ አይደሉም ልንላቸው ነው እንዴ? ይሄን አስቡ እናንተ። እኛ ዝም ስንላቸው
እነሱማ አንዳንድ ሰው መልስ የሚሰጠው ለ audience ነው እንጂ ለእነሱ አይደለም። እነሱን ወክሎ ኦዲየንስን መሳደብ ወይም ኦዲየንስን ማስቀየም ነው ስራቸው።
No አቡ፣ እኔ ምልሽ ማለት ነው፣ እኔ የሆነ ጥፋት ሲኖርባቸው አው ጥፋት አለባቸው ከማለት ወደኋላ አልልም። ምክንያቱም እነሱ እኛ ዛሬ ጥፋታቸውን እነሱ ካልነገርናቸው እነሱ ደግሞ ጥፋት እንዳላጠፉ ሆነው normal እነሱ ትክክል ናቸው፣ እኛ ጥፋተኛ ነን። ይሄንን እንትን በሉት በቃ ሁሌ እነሱ normal ናቸው። የሚሰሩት ነገር እነሱ እንደ ፈጣሪ ናቸው። በቃ ተሳስተው አያውቁም። እኛ audience ግን ሁሌ ጥፋተኛ ነን። ለምን ይሆናል ይሄ? ይሄ ለምን ይሆናል? መሆን የለበትም። ምክንያቱም እኛ አስተያየት በሰጠናቸው ይሄ ነገር ለከል ጥፋት፣ ይሄ ነገር ለከል የእኛ ጥፋት ነው የሚል ሀሳብ ይመጣላቸዋል። ሀሳብ አስተያየት አትስጡ አትበሉ። ምክንያቱም እነሱ ያጠፉ አይመስላቸውም። በቃ የሆነ ጥፋታቸው ሸፍነን ሸፍነን ስናልፍ እነሱ በቃ የሆነ እነሱ ራሳቸውን እንትን ይላሉ። ሁሌ ጥፋተኛ እንዳልሆኑ ይቆጥራሉ።
አስተያየት ግን የት ነው የሚሰጠው? አስተያየት የት ነው የሚሰጠው?
እኛ በፈለግነው ቦታ በማንም ቤት በአንቺም ቤት እንድረስ፣ በሰሚራም ቤት እንድረስ፣ በእኔም ቤት እንድረስ፣ በሰኒም ቤት እንድረስ፣
በ comment ም ቢሆን በ comment ነው እሷ እንድትሰጥ የምትፈልጊው ሙና አውቃለሁ። ግን ደግሞ
አስተያየት ያላችሁ ሰው አስተያየት ማቅረቡ ግድ ነው። ምክንያቱም
አይ ማንም ዛሬም ነገም አስተያየት አትስጡ ነው ያለው ወይስ ደግሞ አትሳደቡ ነው ያልነው? አሁን እስቲ እንዴት ነው ያልነው?
እና አንቺ እንደዚህ ነው ያልሽው። እኔ አሁን ስሰማሽ ማለት ነው ጥፋተኛ እኛ ነን። አሁን ራስሽ ነው ጥፋተኛ ያረግሽው። ምክንያቱም so እኔ ራሴን ጥፋተኛ አላረግም። እኔ በእነሱ በ20 ደቂቃ በሚለቀቀው ቪዲዮ አክል ነው እንጂ የምናገረው እነሱ እኔ ዱቡዳ አምጥቼ ከመሬት ተነስቼ ወይ ከሰማይ አምጥቼ አይደለም የምናገረው። So እኔ ጥፋተኛ አይደለም።
አዎ፣ እኛ ደግሞ ጥፋተኛ ነን ያልኩት ዛሬም ነገም እኔ በግሌ የራሴን ነገር ነግሬሻለሁ። እኔ በብሩኬ አስተያየት ሰጥቻለሁ። ልንገርሽ፣ እኔ ተከታታይ እኮ ማለት እኔ ተከታታይ ማለት ለምንድን ነው እንደዛ ሲያናግራት ጊዜ ቢያንስ ምንድን ነው ችግርሽ ብሎ ያልጠየቃት ለምንድን ነው ብዬ ልንገርሽ። ቆይ የዛኔ ለምንድን ነው ብዬ ራሱ አስተያየት ሰጥቻለሁ። ግን ይህንን አስተያየት ይሄን ጊዜ አልነበረም መስጠት የነበረብኝ። ስለዚህ እኔው ራሴ ጥፋተኛ ነኝ። ምንድን ማረጋገጫ ገና ነው ለዚህ ብዬ ራሴን ወቅሻለሁ ነው ያልኩት እንጂ እኔ አስተያየት ለሰጡት ብሩኬ ለምን እንደዚህ ያደረገ፣ ሀይሚ ለምን እንደዚህ ያደረገች፣ ሀሰን ለምን እንደዚህ ያደረገ ባለው አይደለም። እኔ እያልኩ እኛን ተወቃሽ ያደረግኩት በምንሳደበው አልባሌ ነገር ካፋችን ከሚወጣ ከምንሰራው ነገር ነው እንጂ ያልኩት ዛሬም ነገም እኔ አስተያየት ለምን ሰጣችሁ ወይ ደግሞ ለምንድን ነው እንደዚህ የምታረጉት፣ ለምንድን ነው guest ላይ እንደዚህ የምትሉት፣ ለምንድን ነው እንደዚህ የምናደርገው አላልኩም። በተአምር እኔ የምንሳደበው የምንዘቃዘቅ ሰዎች ራሳችን ላይ ችግር እየፈጠርን አሁን ለምሳሌ ሀይሚ እንድትዘቀዘቅ የምናረገው የሀይሚን ፎቶ ሰቅሎ ብሩክ የሚዘቀዝቅ ሰው አይደል እንደ ሀይሚን እንድትዘቀዘቅ የሚያደርገው? ለዚህ መልስ ስጭኝ። አይደለም ነው? አሁን ለምሳሌ
አሁን የለ የሀይሚን ፎቶ ሰቅሎ ብሩኬን ይዘቀዝቃል። የብሩኬ ፎቶ ሰቅሎ ሀይሚን ይዘቀዝቃል።
ሰቅሎ ሀይሚን ይዘቀዝቃል። አዎ።
እነሱ እኛን አይወክሉንም። እኛ አንቺ ራስሽ ዘቅዛቂ እስካልሆንሽ እነሱ አይወክሉንም።
አንቺ አንቺ አይወክሉንም ብለሽ በራስሽ ታስቢያለሽ እንጂ ሚዲያ ላይ ይወክሉ አይወክሉ አናቅም።
ከቻልን
አሁን ለምሳሌ አንቺን የውስጥሽ የምታውቂው አንቺ ነሽ እንጂ አንቺን እኔ ማለት ፋፊ ትክክለኛ የሚዲያ አድናቂ ነች ማለት አልችልም። አንቺ ብቻ ነው የምታውቂው በዚህ ሰዓት። እውነቱን ልንገርሽ አቡ ሙና ሀይሚን ትወዳታለች ብላ በእርግጠኝነት ልታወራ አትችልም።
እኔ ራሱ አቡን እርግጠኛ ነኝ ሃይሜን እሷ አስረግጣ ትወዳታል። ምክንያቱም በዚህ አይነት እኮ ማለት ሁላችንም አንተዋወቅም ማለት ነው ልንገርሽ። ምክንያቱም ፎቶ እኔ ብሩኬን ሰቅሎ ሃይሚን የሚዘቀዝቁ ሰዎች ለሃይሚም ለብሩኬም ወዳጅ አይደሉም። ለምን መሰለሽ? እኔ ሃይሚ ዛሬ ሃይሚ ስትነካ
እኔ ሙና አንድ ነገር ልንገርሽ ማሬ፣ አንድ ነገር ልንገርሽ። እነሱ እኮ ጥፋተኛ አይደሉም አይደለም፣ ግን guest ቁጭ ብላችሁ ዝም ብላችሁ አትናገሩ፣ ማናቸውንም ጥፋተኛ አታርጉ ነው ያልሽው። No፣ እንደዚህ ማለት
አላልኩም፣ አላልኩም፣ አላልኩም። ራሴ ጥፋተኛ አላደርግም። እኔ አሁንም ልንገርሽ፣ አሁንም በደንብ ስሚ፣ በደንብ ስሚ፣ በደንብ ስሚ።
እኔ ብቻ ነኝ የሰማሁት።
እኔ
አስተያየት ሳይሆን
አይ የማንንም ጥፋት ሳናይ ማንም ላይ አንፍረድ ነው።
Mute ሽን አንሺ።
ጥፋትን
አታርጉ እኮ ብላለች።
No አስቴር ቆይ ዝም በይ። አስቴር ቆይ ዝም በይ።
አይደለም።
Mute ሽን አንሺ አቡ። ቆይ አስቴር mute ሽን አንሺ አቡ።
አሁን እኮ እኔ ያመጣሁልሽ ይሄ ነገር ሌላ ነገር ሳይሆን አሁን አስተያየት በምንሰጠው በነገራችን ላይ እሺ ሙናዬ እኔና አንቺ
አላልኩም። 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 ለምን መሰለሽ እኔ ለምን መሰለሽ እንደዚህ ማልለው፣ እንደውም ለአቡ እያልኳት ነው። የጊዜያዊ ስሜትሽን መናገር ትችያለሽ እንጂ እኔ አትሳደቡ እንጂ ለአቡ ሀይሚ ትክክል ከሆነች መብቷ ነው፣ ትክክል ነች ብላ አስተያየት መስጠት፣ ሀሰን ትክክል ነው ብሎ audience ሀሰን ትክክል ነው ብሎ እኔ ለምሳሌ ሀሰን ትክክል ነው ብል ራሴ እንዳየሁት ስለሆነ መብቴ ነው። ሀይሚ ትክክል ነች ካልኩኝ እኔ እንደ ራሴ መብቴ ነው፣ አስተያየት መስጠት አለ። አትሳደቡ። እኔ ዛሬም ነገም አሁንም ያልገባቸው አማርኛ አለ። እኔ ሰውን መዘቅዘቅ፣ ሰውን የሆነ ነገር ማድረግ፣ ሰውን እንደዚህ አይነት ነገር አታድርጉ፣ ለራሳችሁ ጥሩ አይደለም ነው ያልኩት። ሁለተኛ ደግሞ አትሳደቡም። እኔ ደግሞ አቤት።
ሙና ስሚ፣ አትሳደቡ፣ ትክክል ነሽ። ምክንያቱም ስድብ ለማንም ልጅ አይጠቅመውም። ግን እኔም ደግሞ እኔ በነገራችን ላይ እስካሁን ድረስ አልተሳደብኩም። ነገር ግን እኔ ከምንም በላይ ላይ guest ገብቼ ተናድጄ ያወራሁበት ቀን ምን ቀን ነው ብትይ ታውቂኛለሽ? ከትላንት ወዲያ ሀይሚ ሆስፒታል የተኛችበት ቀን ብቻ ነው። እሱ ቀን በጣም ተናድጄ guest ገብቼ እያለቀስኩ፣ አዎ እንዴት እንደዚህ ይሏታል፣ እንዴት ካጠገቧ የሉም፣ እንዴት እንደዚህ ትሆናለች ምናምን ብዬ ብዙ አውርቼ ያለው ነገር ግን ስድብ ነገር የለውም። ግን ሁላቸውም ለ subscribe ነበር የሚፈልጓት። አለቀ ይሄ ነገር።
አንቺ ዝም በይ፣ ዝም በይ፣ ቆይ አንቺ ዱንያ ጠፊ ነች ግን ማለት አልፋታሽም። እንደውም አንቺ አፈር ድሜ ነው ማስበላሽ። አንቺ ኮተታም የኮተታም ልጅ፣ አንቺ ጠንባራ አሮጊት አለቅሽም። እሺ አለቅሽም። የመጨረሻ እሺ።
Comment አትመልሺ በፈጣሪ ስም።
አንቺ አህያ ጥንባታም ኮተታም፣ በግድ ሌላ ነገር አታስወርኝ። አንቺ ውሻ ውጪ ከዚህ። እንደውም ናሽን
ታያት comment
አስተያየት አትስጫ። እናቴ እናቴ ተያት፣ ለዚች አትመልሽላት።
Comment አትመልሺ፣ ቦልኪያት አታስፈልግም።
እናቴ ለዚች አትመልሽላት። ከዚህ በፊት ከኔ ጋር ተጣልታለች ሲጀምር።
እዚች ጋ አሁን በእንትን የተነሳ በ YouTuber ራስ በራሳችሁ እኔ ከማንም አልተጣላውም እስካሁን ድረስ።
ጠንባራ ቻው። ለማንኛውም
ሙና ወጣች። Oh my God። አሁንም ቢሆን እዚች ጋር የምንነግራችሁ ነገር ቢኖር እርስ በራሳችሁ አትጣሉ። ለ YouTuber ብላችሁ አላያችሁም? አህሙና ፊኪ እንኳን ታርቀዋል። ሌላው ይቅር፣ አህሙና ፊኪ እንኳን ታርቀዋል። ይሄ ሁሉ ሰው ተባልቶ ተባልቶ so እርስ በራሳችሁ አትጣሉ። እኔ እስካሁን አልተጣላውም፣ ነገር ግን አስተያየት ሰጥቻለሁ፣ ብዙ ነገር ተናግሬያለሁ። ለ YouTuber ለራሳቸው ማለት ነው።
ደህና ነሽ ግን? ደህና ነሽ? ስሚ።
እኔ በጣም ደህና ነኝ፣ አልሐምዱሊላህ፣ አልሐምዱሊላህ ደህና ነኝ። ምንድን ነው?
አለሽ? ጠፋሽ።
ነገሬን አታስጠፍኝ። የሁላችሁ እዚች ጋር 80
ጠፋሽ።
ሰሙ ካለሽ አስቴርን አስገቢያት። ሰሙ አስቴርን አስገቢያት እና መቅዲ ፋፊ እና ውብዬ በቃ ይበቃችኋል። እሺ ውዶች አታውሩ፣ ምንም ነገር
እኔ ማለት እስካሁን አልነበርኩም፣ እስካሁን አልነበርኩም። እውነት ስራ ላይ ነኝ። አላዩ ስልክ
እኔ ራሱ አሁን እንደመጣሁት አንቺ እያወሩ ነው። እስካሁን እኮ የወጣ መስሎኝ
ምን እንደሆነ ያወራችሁ አልሰማሁም።
እኔ ራሱ ትቼው ሄጄ ነበር ፍቅር።
አሁን አትንጫጩ። አሁን
ቻው። እሺ ወዳችሁ
እኔ ትቼው ሄጄ ነበር። እኔ ምንም እንዳወራችሁ አልሰማሁም። እኔ ሲጀመር በቃ ደህና ዋሉ።
አሁን ተከርበቱ፣ አትንጫጩ።
ዶራ ሀያ በኪያ ቻው። እሺ ውዶች ወዳችኋለሁ።
ሰሙዬ ሰሙዬ በላል mute ሽን ፍቺ ማሪ።
ቻው በቃ።
ይኸውላችሁ አሁን የለ እዚች ጋር 80 ሰው አላችሁ።
ፋፊ።
ራስ አትጣሉ።
ነገር ማንም ሰው ማንም ነገር ያውራ። ወይ መቅዲ እስቲ በፈጠረሽ mute ሽን ያዢ።
ፋፊ ዝም በይ በቃ፣ ወደዛ ሂጂ። ዝም በይ በቃሽ፣ በቃሽ።
ስለሌላ ነገር
ፋፍዬ
ስለማንም አታውሪ፣ ስለማንም እንዳታወሪ በቃ። ኡፍ በቃ
ይበቃቸዋል። ምክርም ሆነ ምንም ነገር በቂ ነው። በቃ ሰማን እኮ።
ዘጋን ዘጋኝ። እኔ በራሴ በኩል ዘጋኝ ወሬ።
በቂ ነው፣ በቂ ነው። በቃ እስከዚህ ተመከርን፣ ሰማን፣ ሁሉንም ነገር በቂ ነው። ከዚህ በላይ አትሂዱ።
አንቺ ለዛ ነው የሸሸሽው። ቆይ አልለቅሽም። አንቺ
አይደለም እኔ እመቤቴን እኔ ማለት የሆነ ነገር ላይ
ቆይ ይዤ ነው የምጨመልቅሽ። ቆይ አለኝ በይ አንቺ።
ስለማልችል ነው
አይ እኔም እኮ የሆነ ነገር በጣም ማስረዳት አልችልበትም እና በቃ ይበቃል።
እኔም እኔም ሁላችሁም የታዘብኩትም አንዳንድ የተቀበልኩትም ነገር አለ።
በቃ አሁን በቃ
ስለዚህ አይምሮዬ ላይ ይቀመጥልኝ ከሁሉም አስተያየት ከፋፍም ከሙናም ከማንም ከማንም።
አይምሮሽ ግን ደህና ነው ይሰራል።
አንቺ
እኔ ነገም ዛሬም ያላየሁትና ያልሰማሁትን ነገር መፍረድ አልችልም። ማንም ላይ መፍረድ አልችልም። ለእኔ ሁሉም እኩል ናቸው።
በቃ አሱ ታዩ፣ በቃ ታዩ፣ አሱ ታዩ፣
በቃሽ እኮ በቃሽ፣ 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 በቃሽ።
አትጀምሪ ታይ።
አዎ።
ሰሚራ አለሽ ግን ይሄ ሁሉ ሲወራ ቆይ እስኪ ሰሙ አለሽ?
የለችም፣ የለችም። ቤቷ ቤትሽን ገልብጪ እንደውም።
እዚህ ጋር እየተቧቀስን
አቡ ሸሸሽ ትለኛለች። እንደኔ ወዴት ነው የሚሸሸው? በእናትህ እንዳንቺ በቃ እየጠጣሁ እኮ ነው ቁጭ ብዬ።
እኔ ተኝቼ ነው እየተነሳ ያለሁት። ኧረ ወላሂ ገና
አየሽ እንቅልፍ።
ታድለሽ ታድለሽ ባክሽ። እኔ በዚህ ሰዓት በብርድ ስራ እሰራለሁ፣ አንቺ ተኝተሽ።
እኔ ራሱ ስራ እየሰራሁልሽ ነው።
ምሳ ሊሰራ ነው ወላሂ ምሳ አሁን ምሳ ሊሰራ ነው።
በጣም ይበርዳል። በብርድ ውሃ ይዤ ብታዩ ማለት ነው እየተንቀጠቀጥኩ ነው የምሰራው።
ተከርበቱ። እኔ እኮ ሰላምታ እንኳን አልጠየኳትም። ሰላምታ እንኳን አልጠየኳትም። ሰሚራ ደህና ነሽ? ተሽሎሻል እንዴ?
እንዴት ነሽ?
ድምፅሽ እኮ አልተሻለውም። ተሽሎሻል ወይ አንቺ ልጅ?
ተኝታ ነው የምትነሳው። ለዛ ነው አንቺ ደህና ነው አንቺ።
ዋናው መሻልሽ ነው። ችግር የለውም። ተኛ። አሁንም እየተኛሽ ከሆነ ቤቱን ገልብጠሽ ተኝ።
ስሚኝ አቡ።
ወላሂ ስራ ካሌለብሽ እረፍት።
የእናንተን ወሬ እየሰማሁኝ ማለት ነው። ድስቱ ተቃጥሎብኛል። የእናንተ ወሬ
ወሬ ሳይሆን እባክሽ ይስተካከልልን። ወይዘሪት አስቴር ምክር በይ።
እሺ ምክሩን እመቤት ድንግል ማርያምን ድስቱ ተቃጥሎብኝ ይኸው ሌላ ድስት የቀየርኩኝ ነው። ሴትየው ከተነሳች ትበላኛለች። አሁን ከእንቅልፏ ስትነሳ ሙሉ ሽታው ወይኔ አስቴር ወይኔ
እሰይ እንኳን ተቃጠለ፣ እንኳን ተቃጠለ።
ዋሉ በቃ እኔ ልወጣ ነው። ሰሙዬ
እኔ ነኝ የለኮስኩት። ሰላም አይደለም ብለሽኝ እኮ ነው ይሄ ሁሉ ነገር ውስጥ የገባሽው።
እሰይ እንኳንም ተቃጠለ። እሰይ አንቺ ራሱ ተቃጠለ።
እንኳንም ተቃጠለ፣ እንኳንም ተቃጠለ።
እሰይ።
እኔ እኮ ኔትወርክ እኮ አሽቀንጥሮ ወጥቶኝ ነበር። እኔ አንገጭግጮኝ ነው ተመልሼ የገባሁት።
እሰይ ዛሬ እየፈገፈግሽ ልትውይ እኮ ነው አስቱ ደስ ሲል እሰይ።
ቀጥሎ ወደ እኔ ዞራችሁ።
ሰሚራ ቤት
በጣም እረፍትም እንዳይኖርሽ።
አንቺ ሴትዮ አሁን ስትነሳ በቃ ታብድብኛለች። ማርያምን የት ሄደሽ ነው?
ዋው በቃ ደህና ዋሉ። እሺ አቡዬ።
ላይ ላይ መንሹና አርጊው።
ሰሙዬ ደህና ነሽ? ደህና ከሆንሽ መልካም ቆይታ እልሻለሁ ማሬ፣ እንገናኛለን።
አነሳሁኝ እኮ ሆዴን
እሺ እች ሴትዮ የለችምስ። ወይኔ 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 ቤቷ ከፍታ እዚች ጋር
አስቴር በቃ ውጪ፣ ድስቱን ፈግፍጊ ውጪ በቃ።
አቡ ይሄ ድስቱን አቡ ድስቱን ይሄ ድስቱን።
እንዴ ወዮ ወዮ ጉዴ ወዮ ጉዴ! አንቺ በጆሮሽ እንጂ በአይንሽ ነው እንደምሰሚው፣ በአይንሽ ነው እንደምሰሚው።
ከድኜዋለሁ እኮ።
ወሬ።
ከድኛለሁ። ማርያምን ከድኜው ነበረ። በቃ እኔ እንጃ ለምን እንደዚህ እንደሆነ።
አይ የኛ የሸቃሎች ስራ እኮ ይገርማል።
አንቺ ነሽ እኮ አንቺ ነሽ ብሶት ውስጥ ሰውን የከተትሽው። ጅኒ የሆንሽ ልጅ እንደው።
ተይኝ ተይኝ፣ ከብሶት ውስጥ ልውጣ። ያንቺ ድስትሽ ማረሮ ራሱ ደስ ብሎኛል ከብሶት ስላስወጣኝ።
አፈርቢ አፈርቢ አፈርቢ። በአንቺ የተነሳ ነው ይኸውልህ፣ በአንቺ የተነሳ እሺ።
እኔ የምላችሁ አደራችሁ፣ እንዴት አደራችሁ? አዳራችሁ ምናምን ሰላም ነው?
ምርጥ ነው ማሬ።
ደህና አደርሽ?
አላህ ምርጥ ያድርግላችሁ። አብሽሮ እሺ። ወላሂ ከታችኝ ነው የምሰማችሁ። ከጠዋት ጀምሮ ጨጓራችሁ ዝም ብላችሁ ትልጣላችሁ። አይዟችሁ ወላሂ።
ጨጓራ ላይ ብላይ የሚቃጠላል፣ ከላይ ውጭ የሚቃጠላል። ለእኔ ጨጓራ እንደው መቀየሪያ ካላችሁ እባካችሁ እባካችሁ።
ስሚ፣ ያንቺ ቢቀየር እኮ በዚህ ነገር አንቺና ፍቅር ማለት ነው። ፍቅር ይሄ የጨረቃ family አንቺና እሷ ዘንድሮ በቃ ከሰል ከሰል መስሎ በየሳምንቱ ነው ቅያሬ የሚያስፈልጋችሁ በዚህ ንግግራችሁ፣ በዚህ ሁኔታችሁ ማርያምን።
ምን የምር እኮ ነው ይሄ ነገር ሁሉ።
ንዴታችሁ አፍንጫችሁ ላይ ነው ያለው።
ጨጓራ በራሴ ህይወት በራሴ ምክንያት አይደለም የተላጠው፣ በሀይሚ ምክንያት። አዎ።
አንቺ አቡ አቡ እኔ ድንገርሽ ማለት ነው፣ ሀይሚዬ እኮ ቡራ ሲሄድ guard ቀጥሮ ሁሉ ነገር አስተካክሎላት ነው የሄደው። እናንተ ብዙ ማታውቁት ነገር አለ። አትናደዱ እሺ የኔ ውዶች።
እና guard ኦች እዛ ናቸው። እኔም እኮ የቲክቶክ guard ዋ ነኝ። ቲክቶክ ለራሱ የእሷ guard ነኝ እኔ። አዎ።
ሞታሉሽ guard ኦች ግና guard ኦች አይታዩም ግና።
ስሚኝማ ውዴ፣ ስሚኝማ፣ የሀይሚ በግ ስሉኝ ባ እላለሁ፣ የሀይሚ ላም ስሉኝ።